ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 14 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ለተረጂዎች የሚቀርበውን ድጋፍ የአገዛዙ ካድሬዎችና የጸጥታ ኃይሎች እየሸጡት መሆኑ ተጠቁመዋል። በጎጃምና ምስራቅ አማራ ቀጠና ውጊያዎች ሲካሄዱ፣ በሰሜን አማራ በላይ እዝ ደግሞ የፋኖ ወታደራዊ ምርቃት ተከናውኗል። ዝርዝር የግንባር መረጃዎችን ይዘናል። በዘሪሁን 13 ፕሮጀክት ፈንጂዎች፣ አጭር ርቀት ሚሳይሎችና የመገናኛ ራዲዮኖች መመረታቸውን የፋኖ አመራሮች ገልጸዋል። አርበኛ ዘመነ ካሴና አርበኛ አስረስ ምናሉ የሚለውን ሰሙታላችሁ። ለፍልስጤም እውቅና እሰጣለሁ ያሉት የአውስትራሊያ መሪ ከኔታንያሁ ጋር የለየለት ግጭት ውስጥ ገብተዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል ለተረጂዎች የሚቀርበውን ድጋፍ የአገዛዙ ካድሬዎችና የጸጥታ ኃይሎች እየሸጡት መሆኑ ተጠቆመ። በአማራና ትግራይ ክልሎች ከዓለም አቀፍ የተራድኦ ድርጅቶች የሚቀርቡ የሰብአዊ እርዳታዎች ለተረጂዎች በአግባቡ እየደረሱ አለመሆኑን በክልሎቹ የሚንቀሳቀሱ የረድኤት ድርጅት ሰራተኞች ገልጸዋል። በመረጃው መሰረት በሁለቱ ክልሎች በርካታ የሰብአዊና አስቸኳይ የምግብ እርዳታን የሚፈልጉ ዜጎች የሚገኙ ሲሆን ከተራድኦ ድርጅቶቹ የሚቀርበው የሰብአዊ ድጋፍ ግን በሚጠበቀው ልክ ለተረጂዎች በአግባቡ እየደረሰ አለመሆኑ ተነግሯል። ለአብነት ያህል በትግራይ ክልል ለሰብአዊ ድጋፍ የሚቀርቡ የምግብና ቁሳቁስ ድጋፎች ላይ የክልሉ ባለስልጣናት ለህወሓት ታጣቂዎች ፍጆታ በሚል ከተረጂዎች ላይ በየጊዜው እንደሚወስዱ አንድ ስማቸው እንዳይጠቀስ የፈለጉ የረድኤት ድርጅት ሰራተኛ ነግረውኛል ሲል ዞብል ፖስት ዘግበዋል። በትግራይ ክልል የሰብአዊ እርዳታ ክፍፍል በሚደረግበት ወቅት ለህወሓት ታጣቂዎች በሚል ከተረጂዎች ድርሻ ላይ በየጊዜው ይሰበሰባል ሲሉ በክልሉ ያለውን አሳሳቢ ሁኔታ መረጃው ያደረሱ አካላት አስረድተዋል። ከዚህ ቀደም የዓለም አቀፍ ረድኤት ድርጅቶች እህልና ሎጂስቲክስ ማከማቻ መጋዘኖች በህወሓት ታጣቂዎች ዝርፊያ ሲፈጸምባቸው እንደነበር የሚታወስ ሲሆን አሁን ደግሞ ከተረጂዎች ድርሻ ላይ ለታጣቂዎች ቀለብ በሚል እየተወሰደ ይገኛል። በሌላ በኩል በአማራ ክልል ከተራድኦ ድርጅቶች የሚቀርበውን የሰብአዊ ድጋፍ የወረዳ ባለስልጣናት ተረጂ ላልሆኑ ዘመድ አዝማዶቻቸውና ለቅርብ ቤተሰቦቻቸው እንዲሰጥ እንደሚያደርጉና እርዳታን ለሚጠባበቁ ወገኖች መሰጠት ያለበት ድጋፍ በአግባቡ እንደማይቀርብላቸው የወጣው መረጃ ያመላክታል። ከዚህም በተጨማሪ በአማራ ክልል የመንግስት የጸጥታ ኃይሎች ለሰብአዊ ድጋፍ የሚቀርቡ እርዳታዎችን እየወሰዱ እንደሚሸጡ በዘገባው ተመላክቷል። ይህንን ተከትሎ በክልሉ የተለያዩ አካባቢዎች የሚገኙ ተረጂዎች ለከፍተኛ አደጋ እየተጋለጡ ነው ተብሏል። በአማራ ክልል ዋግምራ፣ ጠለምት፣ በየዳ፣ በለሳና እብናት ተብለው በሚጠሩ አካባቢዎች የሚገኙ ተረጂዎች የክልሉ ካድሬዎችና የጸጥታ አካላት በሰብአዊ እርዳታዎች ላይ በሚፈጽሙት ተግባር ምክንያት ሕይወታቸው ላይ ከፍተኛ ተጽዕኖ እየፈጠረ መሆኑ ተነግሯል። በድርቅ፣ በጦርነት፣ በመፈናቀልና ሌሎች ተያያዥ ምክንያቶች በኢትዮጵያ ከ25 ሚሊዮን ያላነሱ የሰብአዊ ድጋፍ የሚያስፈልጋቸው ዜጎች እንዳሉ የተባበሩት መንግስታትና ሌሎች ተቋማት ያወጧቸው ሪፖርቶች የሚያመላክቱ ሲሆን ከነዚህ ውስጥ አብዛኛዎቹ በአማራና ትግራይ ክልሎች ይገኛሉ። እንዲያም ሆኖ በሁለቱ ክልሎች የሚገኙ የሰብአዊ ድጋፍ ተረጂዎች ከተራድኦ ድርጅቶች የሚቀርብላቸውን እርዳታ በአግባቡ እያገኙ አለመሆኑ ደግሞ ጉዳዩን የከፋ ያደርገዋል። በጎጃምና ምስራቅ አማራ ቀጠና ውጊያዎች ሲካሄዱ በሰሜን አማራ በላይ እዝ ደግሞ የፋኖ ወታደራዊ ምርቃት ተከናውኗል። የአማራ ፋኖ በጎጃም የሶስተኛ ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ፋኖች ዳግላ ከተማ በመግባት ሚሊሻና አድማ ብተና ላይ እርምጃ ወስደዋል። የቢትወደድ መንገሻ ጀንበሬ ፋኖች ዛሬ ሌሊት ዳንግላ ከተማ በተለምዶ ውሃ ታንከር ተብሎ በሚጠራው አካባቢ የብርጌዱ የኦፕሬሽን ስፔሻሊስቶች ሰርገው በመግባት ሚሊሻና አድማ ብተና ላይ እርምጃ ወስደዋል። በኦፕሬሽኑም በርከት ያለ አጥቦ አይለብስ የሚሊሻና አድማ ብተና ሲገደል ከሞት የተረፉት ሚሊሻና አድማ ብተናዎች ቆስለው ወደ ዳንግላ ሆስፒታል ገብተዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ነሐሴ 13 2017 ዓ.ም የብልጽግና ወንበር አስጠባቂ ሰራዊት እየፈረሰ እንደሆነ አሳውቀዋል። ሚኒሊክ እዝ ግዙፉ ላስታ ጀኔራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ከሰሞኑ በወሰደው የደፈጣ ጥቃት በአገዛዙ ኃይል ላይ ባደረሰው የውጊያና የስነ ልቦና የበላይነት የአገዛዙ ሰራዊት እየፈረሰ ክፍለ ጦሩን እየተቀላቀለ ይገኛል። ነሐሴ 13 2017 ዓ.ም ከ12ኛ ክፍለ ጦር አራተኛ ሻለቃ 3 የመከላከያ አባላት፣ 4 ክላሽ፣ 6 ተጨማሪ ካዝና፣ 12 የእጅ ቦምብ፣ 285 ተተኳሽ፣ 3 የወገብና የደረት ትጥቅ በመያዝ ተከዜ ክፍለ ጦርን ተቀላቅለዋል። የክፍለ ጦር ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይና አመራሮቹ የእንኳን ደህና መጣችሁ አቀባበል ያደረጉላቸው ሲሆን በተደረገላቸው አቀባበል ደስተኞች መሆናቸውን ገልጸዋል። በእንዲህ እንዳለ የአፋብሃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አድዋ ክፍለ ጦር ለወራት ወታደራዊ ስልጠና ሲሰጣቸው የቆዩ ሰልጣኞችን ትናንት ነሐሴ 13 2017 ዓ.ም አስመርቋል። መሰረታዊ የውትድርና ሳይንስና ስልጠናዎችን በብቃት አጠናቀው የተመረቁትን ሰልጣኞች የአፋብሃ ከፍተኛ አመራሮችን ጨምሮ የበላይ ዘለቀ እዝና የሁለተኛ ኮር አመራሮች እንዲሁም የአድዋ ክፍለ ጦር አመራሮች በስፍራው ተገኝተው አስመርቀዋል። በምረቃ መድረኩ ገንቢ መልእክቶችን አስተላልፈው ለተመራቂዎች መልካም እድል ተመኝተው የስራ ተልዕኮ አቅጣጫም አመራሮቹ አመላክተዋል። ለተመራቂዎችና ለሰራዊቱ እንዲሁም ለሕዝቡ መልእክቶች የተላለፉ ሲሆን የላቀ አፈጻጸም ለማስመዝገቡ አሰልጣኞችና አስተባባሪዎች የማበረታቻ ሽልማቶችን አበርክተዋል። በመቶ የሚቆጠሩ ተመራቂዎች በምረቃ ዝግጅቱ ላይ እጅግ ማራኪ ወታደራዊ ትርኢት ለስነ ስርዓቱ ታዳሚ አቅርበዋል። ከታዳሚውም ከፍተኛ አድናቆትና አበረታች አስተያየት ተችሯቸዋል። የአፋብሃ ሰሜን አማራ ቀጠና በላይ እዝ ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ሳሙኤል ባለድል የአድዋ ክፍለ ጦርን ለዚህ ያደረሰ እንደሆነ ይታወቃል። በዘሪሁን 13 ፕሮጀክት ፈንጂዎች፣ አጭር ርቀት ሚሳይሎችና የመገናኛ ራዲዮች መመረታቸውን የፋኖ አመራሮች ገለጹ። የብልጽግና ሰዎች ፋኖ በራሱ ልጆችና በራሳቸው አቅም የሰራውን ዘሪሁን 13 የተሰኘ የጦር መሳሪያ ሲያጣጥሉትና ሲሳለቁበት ተመልክተናል። ይህን ተከትሎ የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴን ጨምሮ በርካታ የፋኖ አመራሮችና የፋኖ ትግል ደጋፊዎች ምላሽ እየሰጡ ነው። አርበኛ ዘመነ በምላሹ ህልማችን የአማራን ህዝብ ዓለም ዛሬ የታጠቀውን ነገ የሚደርስበትን ሳይንስና ቴክኖሎጂ ባለቤት ማድረግ ነው ሲል ገልጸዋል። አጼ በካፋ በ18ኛው መቶ ክፍለ ዘመን ጣና ሐይቅ ላይ መርከብ ማሰራታቸውን በታሪክ ተነግሮናል ያለው ዘመነ፣ ህልመኛው አጼ ቴዎድሮስ በዘመናቸው 200 ሰው የሚይዙ ዘመናዊ መርከቦችን አሰርተው በአንደኛው ራሳቸው ተሳፍረው ጣና ሐይቅ ላይ መርቀው ስራ ማስጀመራቸውን ደጋግመን አንብበናል ብለዋል። የጋፋት ፕሮጀክት ውጤት የሆኑ ሴባስቶፖል እና ሌሎች መድፎችን ታሪክ ደግሞ ሀገር ያውቀዋል በማለት አክለዋል። አርበኛው መልእክቱን ይቀጥልና እኛም ህልምና ህልመኝነት በመጽሐፍ በዘረመል የታደልን፣ በተግባር መስራትን ከባሻ ውድነ ውቤና ከባሻ አስናቅ የተማርን የባለ ራዕይ መሪዎችና ጥበበኞች ልጆች ነንና በዘመናችን የዘሪሁን 13 የሳይንስና ጦር መሳሪያዎች ምርምር ማዕከልን ከፍተን 14 ወራትን ተጉዘናል ይላል። ድንቅ ድንቅ ውጤቶችን አግኝተናል። ነገ አማራን ባለም ፊት በኩራትና በክብር መኖር የሚያስችሉ ምርቶችን ምርምር ጀምረናል ብሏል አርበኛው። መድረሻችን ጨረቃን ስንጠቁማችሁ የእናንተ ዓይን የሚያየው ከፍ ያለውን መድረሻችንን ሳይሆን የጠቆምንበት ጣታችንን ጫፍ ነው ያለ ሲሆን ግራ የምትጋቡትም የማይገባችሁም ለዚህ ነው ሲል አክለዋል። እንደ ሁልጊዜው ሁሉ ግባችን ላይ ስንደርስ ይገባችኋል፣ ብርሃናችንም ያደምቃችኋል፣ በድቅድቅ ጨለማ ጊዜ ይመራችኋል በማለት ገልጸዋል። ትላልቆቹ የጦር መሳሪያዎች የተመረቱት በጦርነት አጋጣሚዎች ነው። የህልውና ጦርነት ውስጥ ያለ ህዝብ ዘርፈ ብዙ ስልቶችን ይጠቀማል ያለው ደግሞ የአፋጎ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ነው። ዘሪሁን 13 የትውልዱ ህልም ከሚገለጥባቸው ፕሮጀክቶች መካከል አንደኛው መሆኑን ያነሳው አስረስ ለአንድ ዓመት በቆየው የማምረትና የምርምር ፕሮጀክቱ በርከት ያሉ መሳሪያዎችን አምርተናል፣ ጠላትን በሚገባ መተንባቸዋል ብለዋል። ይህንን የመሐመድ ተሰማ መኮንኖችም የሚክዱት አይደለም። የአራጤ ሰርጥ፣ የባህር ዳር ጎዳናዎች፣ የአዲስ ቅዳም መንገዶች አፍ አውጥተው የሚመሰክሩት ነው ሲልም አብራርተዋል። አርበኛ አስረስ ከ500 በላይ ፈንጂዎችን በማምረት ልዩ ኢላማዎች ላይ በማነጣጠር ጠላትን ያስደነገጡ ኦፕሬሽኖችን አሳክተንባቸዋል ያለ ሲሆን ዘሪሁን 13 የሳይንስና የምርምር ፕሮጀክት እንጂ የሆነ specific መሳሪያ አለመሆኑንም አንስተዋል። ዓለም የታጠቀውን የመጨረሻ መሳሪያ እስከ ማምረት የሚደርስ ህልም ያለው እንቁ የአማራ ልጆች ፕሮጀክት ነውም ብለዋል። በዘሪሁን 13 የመርዝ ጋዝና 60 mm ፈንጂ መወርወር የሚችል አጭር ርቀት ሮኬት አምርተናል። በርቀት መቆጣጠሪያ remote የሚተኩስና እጅግ ከፍተኛ አቅም ያለው የራዲዮ ፈንጂ ስራ ላይ አውለናል። በዚህ ፈንጂ ሰሞኑን አረንዛው ዳሞት ብርጌድ አንድ ጋንታ ጠላትን ደምስሶበታል ሲልም ገልጸዋል። በርካታ የራዲዮ መገናኛዎችን ማምረት መቻሉንና የረጅም ርቀት ሮኬትም በሙከራ ላይ መሆኑን ጠቅሷል። ቀጣይ በደመናና በጭስ መልኩ የሚተኮሱ መሳሪያዎችን በማምረት ጠላትን በጅምላ በቀላል ወጪ ለመምታት እንጠቀምበታለንም ብለዋል። አርቲፊሻል ደመና ተጠቅመን ደግሞ ከድሮን እይታ ለመሰወር የምንችልበት ፕሮጀክትም እጃችን ላይ ነው ያለው አስረስ፣ አንድን ሙሉ ከተማ ጉዳት በሌለው የጭስ ደመና በመሸፈን የጠላትን የድሮን አሰሳ መቀልበስ ይቻላል ሲል ገልጸዋል። በአይን የሚታዩና መሬት ውስጥ የሚጠመዱ ላንድማይንና ጠላት መሬቱን ሲረግጠው ባለበት እንዲመታ የሚያደርጉ ፈንጂዎች በብዛት ለመጠቀም በሚያስችል ሁኔታ እንዳመረቱም አሳውቀዋል። ከ5 ወራት በፊት መደበኛውን የድሮን jammer ለማምረት የተጀመረው ሙከራ በቅርቡ ወደ ሙሉ ምርት እንደሚገባም ጠቁመዋል። ለፍልስጤም እውቅና እሰጣለሁ ያሉት የአውስትራሊያ መሪ ከኔታንያሁ ጋር የለየለት ግጭት ውስጥ ገቡ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ ለፍልስጤም በሀገርነት እውቅና እሰጣለሁ ያሉትን የአውስትራሊያ ጠቅላይ ሚኒስትር እስራኤልን ከድተዋል ሲሉ ወቅሰዋል። ኔታንያሁ በተጨማሪም በሀገራቸው ያሉ የአውስትራሊያ የአይሁድ ማህበረሰብን ትተዋል ብለዋቸዋል። ጥንካሬ የሚለካው ባፈነዳው የሰው ልክ ወይም ሰዎችን በማስራብ አይደለም ሲሉ የአውስትራሊያ የኢሚግሬሽን ሚኒስትር ቶኒ ቡርክ በበኩላቸው እስራኤልን ወቅሰው ለአውስትራሊያ ብሮድካስቲንግ ኮርፖሬሽን ተናግረዋል። ኔታንያሁ ማክሰኞ ዕለት እንደተናገሩት ታሪክ የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኔዝን በማንነቱ፣ በደካማ ፖለቲከኛነቱ ያስታውሰዋል ብለዋል። ጠቅላይ ሚኒስትር ኔታንያሁ ይህንን ያሉት በሁለቱ ሀገራት መካከል የተከሰተ ውጥረት መካረኑን ተከትሎ ነው። የአውስትራሊያ የኢሚግሬሽን ሚኒስትር ቶኒ ቡርክ በበኩላቸው ጠቅላይ ሚኒስትሩ በቅርቡ ከዩናይትድ ኪንግደም፣ ከፈረንሳይና ካናዳ ጋር በመሆን ለፍልስጤም አገርነት እውቅና እንደሚሰጡ ማወጃቸውን ተከትሎ ነው ይህንን ውርጅብኝ የሚያዘንቡት ብለዋቸዋል። አውስትራሊያ የኔታንያሁ ገዢ ፓርቲ ጥምረት አባል የሆነውን የቀኝ አክራሪው አባላት ሰኞ ዕለት ወደ አገሪቱ እንዳይገቡ እግድ ጥላለች። እስራኤል በበኩሏ የፍልስጤም አስተዳደር የአውስትራሊያ ተወካዮችን ቪዛ ሰርዛለች። የእስራኤል ተቃዋሚ መሪ በበኩላቸው የኔታንያሁን ንግግር በመንቀፍ ለአውስትራሊያው መሪ ስጦታ ነው ያበረክቱላቸው ብለዋል። በአሁኑ ወቅት በዲሞክራሲያዊ ዓለም መሪን ጠንካራ የሚያደርገው በምዕራቡ ዓለም ፖለቲከኛ መርዘኛ ከሆኑት ኔታንያሁ ጋር ያለው ፍጥጫ ነው ሲሉ ያይር ላፒድ በኤክስ ገጻቸው አስፍረዋል። ቤንያሚን ኔታንያሁ ይህንን ስጦታ ለአውስትራሊያው ጠቅላይ ሚኒስትር ለመስጠት ለምን እንደተጣደፉ ግልጽ አይደለም ብለዋል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል አገራት መካከል 140ዎቹ ፍልስጤምን በአገርነት እውቅና ሰጥተዋታል። የእስራኤል ጦር በጋዛ ከተማ የሚኖሩ ፍልስጤማውያንን በግዳጅ አፈናቅሎ በደቡባዊ ጋዛ በሚዘጋጅ ካምፕ ለማስገባት እቅድ የያዘ ሲሆን ጦሩ የጋዛ ከተማን የሚወርበት የጊዜ ሰሌዳ አላስቀመጠችም። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያን በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊዮን የሚያኖር እንደሆነ ተገልጾ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተገልጿል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶቹም በተደጋጋሚ የተፈናቀሉ ሲሆን በርካታዎቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።